ሰላም ሰላም፣ እንደምናችሁ። እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የምናወራው top 10 የተባሉ ምርጥ ሌቦችን ነው። እነዚህ ሌቦች ፍጥነት፣ ድፍረት እንዲሁም ብልሃትን የተጎናጸፉ ናቸው። እነዚህ ሌቦች ምን ምን አደረጉ፣ መጨረሻቸው ምን ሆነ እና ምን ሰረቁ፣ በምንስ ታዩ የሚሉትንም አብረን እናያለን። አብራችሁን ቆዩ። በነገራችን ላይ ለዚህ ቻናል አዲስ ከሆኑ subscribe አድርገው ቤተሰብ መሆንዎን አይርሱ። እነዚህን የለመዱም የተለመዱም ሌቦች እንንገራችሁ። መጀመሪያ የሞተሩን አይነት ያጠኑታል። ከዛ መክፈቻ መሆኑን ይዘው የሞተሩን ባለቤት ይከታተሉታል። ከዛ ባለቤቱ ሞተሩን አቁሞ ሲሄድ መጀመሪያ አካባቢያቸው ላይ ያሉትን ነገሮች በደንብ ካጤኑ በኋላ በፍጥነትና ክህሎት በተሞላ መልኩ ይዘው ይሰወራሉ። ህንዶች ሌብነትን በሁለት መልኩ ይከፍሉታል። አንዱ ሰላማዊ የሆነ ሌብነት ሲሆን ሁለተኛው ደግሞ ሰላማዊ ያልሆነ ሌብነት ነው። ሰላማዊ የሆነ ሌብነትን የሚሰሩት አብዛኛውን ጊዜ ሴቶች ናቸው። ሴቶች በህንድ ውስጥ አስቸጋሪ እንደሆኑ ይነገራል። ምክንያቱ ደግሞ አለባበሳቸው ሳይፈልጉም ቢሆን የሆነ ነገር እንዲደብቁ ስለሚመቻቸው ነው ይባላል። ይህም የሚፈጠረው በተደጋጋሚ ነው። ለዛሬ ግን የልብስ መሸጫ ውስጥ እና የኤሌክትሮኒክስ መደብር ውስጥ የተፈጠረውን እናሳያችሁ። እንበልና ቲቪ መሸጫ ሄዱ። ውስጥም ገብተው ምናልባት ለመስረቅ ቢያስቡ remote ወይንም ደግሞ ገመድ ነው። ምክንያቱም ሌሎች ግዝፈት ያላቸው ስለሆኑ እንደ ቀልድ መደበቅ ስለማይቻሉ ነው። ይህንን ግን ተመልከቱ። ሁለት ጓደኛሞች ወደ ቲቪ መደብር ዘልቀው ይገባሉ። ቲቪውንም ሲወዱት አንደኛዋ 32 ኢንች ቲቪ ያለምንም እንከን አፈፍ አድርጋ ከቀሚሷ ውስጥ መክተት ችላለች። የሚያስገርመው ምንም አይነት ምልክት አላሳየችም ነበር። እንቅስቃሴዋም ቢሆን እንደ በፊቱ ያሉትን ነገሮች ረጋ ብላ አይታ መውጣት ችላለች። ነገር ግን ልብ ያላለችው ካሜራ ማንነቷን አስቀርቷት ኖሮ ከነሰረቀችው እቃ በቤቷ ውስጥ ለመያዝ ተችሏል። ስለ አስገራሚ መኪና ቴስላ ምን ያህል ያውቃሉ? ይህ መኪና በትንሹ 150 ሺህ ዶላር የሚሸጥ ቄንጠኛና ፈጣን መኪና ከሚባሉት ውስጥ አንዱ ነው። እነዚህ ሁለት ወንጀለኞች እንደ ቀልድ security ውን ማለፍ ችለዋል። ይታያችሁ፣ ይህ መኪና በጣም secure ነው። እነርሱ ግን ያለምንም key and electric or wire button ነው ማለፍ የቻሉት። ምን መሰላችሁ የሆነው? Signal amplifier ን በመጠቀም key ው የት እንዳለ በማወቅና wire ኡን ከመኪናው ጋር በማያያዝ ነበር ይህንን ነገር ማድረግ የቻሉት። በቀላሉ በ30 ሰከንድ ውስጥ ሰርቀው መሄድ ችለዋል። አስገራሚው ነገር ቤት ውስጥ ሆነው key ውን ቢጠቀሙ መኪናውን መክፈትም ሆነ መዝጋት አይችሉም። እነርሱ ግን ያለምንም key ይህንን ነገር ማድረግ ችለዋል። በስልክም ሆነ በላፕቶፕ ቴክኖሎጂ ኩባንያዎች ውስጥ አፕል ቀዳሚው ነው። በ2018 በካሊፎርኒያ በዋናው መስሪያ ቤት ውስጥ የተፈጠረው ይህ ነው። አራት ወንዶች ወደ ውስጥ ዘልቀው ይገባሉ። በ30 ሰከንድ ውስጥ ያሉትን ላፕቶፖችም ስልኮችም ሞጭለፍ አድርገው ጽድት አድርገው ይዘው ይወጣሉ። ነገር ግን አንድም ሰው ሊያስቆማቸው አልሞከረም ነበር። ምናልባት ቢሞክሩ ኖሮ የመግደል አደጋ ወይም ደግሞ አጉል ጉዳት ያደርሱባቸው ይሆናል። እነዚህ ሌቦች በ30 ሰከንድ ውስጥ ብቻ 30 ሺህ ዶላር መስራት ችሏል። አስገራሚው ነገር ግን ይሄ ነገር በተደጋጋሚ ለሶስት ጊዜ መፈጸሙ ነበር። ATM ን መዝረፍ ቀላል አድርገው ሊያስቡት ይችላሉ፣ ወይም ደግሞ ከባድ እንደሆነ ተረድተውት ይሆናል።
ATM ቴክኖሎጂ ከወለዳቸው ውስጥ በጣም secure እና የራሱ system ያለው ነው። ከዚህ መሃል የራሱ የሆነ ሙቀት መቆጣጠሪያ ስላለው ነው። የ temperature ኡ ከዛ በላይ በሚሆንበት ሰዓት ብሩን ይከፋፍልና ወደ ውስጥ ይደብቃቸዋል። አብዛኞቹ ሌቦች ለሰዓታት ሞክረው ያለምንም ስኬት ተጠናቆባቸዋል። ከዛም አልፎ በቁጥጥር ስር ውለዋል። እነዚህ ሌቦች ግን በተደጋጋሚ በተለያዩ የ ATM ቦታዎች ላይ በመገኘት ጥበቃው የማይኖርበትን ሰዓት በማጥናት በተደራጀ መልኩ ነበር ዝርፊያውን የሚፈጽሙት። በአንድ ደቂቃ ውስጥ ATM ኡን ባዶ አድርገው መሄድ ይችላሉ። አስገራሚው ነገር ደግሞ የእግርም የጣትም ሆነ የምንም አሻራ አያስተርፉም። ምስላቸውም ቢሆን መገኘት አለመቻሉ ነው። ጌጣጌጥ መሸጫን ቢልልኝና መዝረፍ ብችል የሚል የብዙ ሰው ምኞት ነው። ምክንያቱም በጣም ከበድ ያለ ብር የያዙ ስለሆኑ ነው። ነገር ግን ደፍሮ እናርግ ሲባል ሁሉም ይሸሻል። እነዚህ ሶስት ወይዘሮች ግን አድርገውታል። እንዴት መሰላችሁ ነው? ሁለቱ መጀመሪያ ሻጮቹን በደንብ አድርገው በወሬ ይዟቸዋል። አንደኛዋ ረጋ ብላ እየጎበኘች ዘልቃ ትገባለች። ጎንበስ በማለት እንደምታይ በማስመሰል እጇን ሰንዘር አድርጋ ሙሉ ለሙሉ ጥርግርግ አድርጋ መውጣት ትችላለች። በዚህ በአንድ ዝርፊያ ብቻ 60 ሺህ ዶላር ነበር መዝረፍ የቻሉት። ነገር ግን ሳያውቁት በካሜራ እይታ ውስጥ ገብተው ነበር። በስተመጨረሻም ገና ብዙ ሳይራመዱ ባለቤቷ ለፖሊስ በመደወሏ ለመያዝ ተችሏል። አብዛኞቹ ጀማሪም ሆኑ ልምድ ያላቸው ሌቦች መድኃኒት ቤት መዝረፍ ይፈልጋሉ። ይህ የሆነበት ምክንያት ደግሞ አብዛኞቹ መድኃኒቶች ወደ black market ሲሄዱ ከ3 እጥፍ በላይ የመሸጥ አቅም ስላላቸው ነው። በቴክሳስም የተፈጠረው ይህ ነገር ነበር። በ12/31 2015 ማለዳ ላይ ነበር የተፈጠረው። ሁለት ጭንብል የለበሱ ሰዎች በመስኮት ዘልቀው ይገባሉ። Motion sensor ኡንም በተገባ ሁኔታ ያልፉታል። ይህ ማለት motion sensor ኡ የት እንዳለ ያውቁ እንደነበር ነው የሚያሳየው። ቀጥሎም ለ2 ሰዓታት ያህል ካዝናውን ለመስበር ፈጅቶባቸዋል። ከዛ በኋላ በትንሹ ከ1 ሚሊዮን ዶላር በላይ የሚገመት መድኃኒት ይዘው መሰወር ችለዋል። መሰወር ስንል ማምለጥ ችለዋል። ነገር ግን እስካሁን ድረስ ምን አይነት እንደሆኑና ማንነታቸውን ሆነ የት እንደደረሱ ማወቅ አልተቻለም። ባንክ መዝረፍ ምናልባት ቀላል ወይም ከባድ ይሆናል። ብዙ ተከታታይ ወይም normal ፊልሞች ላይም አይተን ሊሆን ይችላል። ለምሳሌ Money Heist ለዚህ ተወዳጁና ተቀባይነትን ያገኘ የዘረፋ ፊልም ነው። በትክክለኛ ሕይወታቸው ላይ ከባድ ወንጀለኛ የተባሉ፣ እስካሁን wanted ወይም በተገኙበት ይያዙ ስለተባሉ በ2005 ላይ በብራዚል የተፈጠረውን እንንገራችሁ። በብራዚል የተደራጁና ልምድ ያላቸው ሌቦች ለብራዚል ማዕከላዊ ባንክ አቅራቢያ የሆነ ቤት ይከራያሉ። ለምን መሰሎት? እነዚህ ሌቦች ከባንኩ እስከ ቤታቸው ያለውን ርቀት አስልተውታል። ከወለሉ ምን ያህል ዝቅ ማለት እንዳለባቸው እንዲሁ። እነዚህ ልምድ ያላቸው smart የተባሉ ሌቦች አብዛኞቹ ኢንጂነሮች ነበሩ። በ electrical፣ በ hydraulic፣ በ soil እና ሌሎችም። ቀጥለውም ከመሬት 50 ሜትር ገብተው ነበር መቆፈር የቻሉት። ቀጥለውም እስከ ባንኩ ድረስ ከባንኩ ካዝናው ጋር መውጣት ችለው ኖሮ ነበር 70 ሚሊዮን ዶላር ይዘው ማምለጥ የቻሉት። በቃ አምልጧል። እስካሁንም አድራሻቸው ሊገኝ አልተቻለም። አንዳንድ አይን ያወጡ ዘራፊዎች ከ system ጋር መግባባት ስለሚከብዳቸው ከነጉዳንጉድ ይዞ መውጣት ምርጫ የሌለው አማራጭ አድርገው ያስቡታል። እነዚህም ሌቦች ያደረጉት ይህንኑ ነው። መቆፈሪያን በመጠቀም በነዳጅ ማደያ ውስጥ የሚገኘውን ATM በውጨኛው ግድግዳ ቆፍረው ማውጣት ችለዋል። ቀጥሎም የመኪናቸውን አናት በመክፈት ውስጥ ከተው መስበር ችለዋል። አስገራሚው ነገር ATM ኡ ቀድሞ የት እንደሚቀመጥ ብቻ ሳይሆን size ኡንም ጭምር ያውቁ ነበር። የመኪናቸውንም አናት በትክክለኛ ምንም ሳይዛነፍ ነበር አስተካክለው ያቀረቡት። ስለዚህም በፍጥነትና ምንም አይነት አሻራ ሳይተዉ ማምለጥ ችለዋል።